እህት እንዲኖረኝ፣ ወንድም እንዲኖረኝ፣ እኔ ብቸኛ ነኝ። መጥተህ ልጄ ብለህ የልጅነት የሳሳህልኝን አቅፈኸኝ ግንባሬን ስመህ ልጄ እንድትለኝ በምንም አጋጣሚ ይሁን በምን አባቴን ይፈልግሃለሁ። ያለፉት ነገሮች ሁሉ አልፈዋል። ዛሬ አዲስ ቀን ነው። እኔም አድጌያለሁ። እባክህ ቤተሰቦቹም ወልደህም ከሆነ ባለቤቱም ለፈጣሪ ስትሉ የሰማችሁት ስለሱ መረጃ ያላችሁ፣ በተለይ በተለይ ደሴና አሰላ አካባቢ ያላችሁ ሰዎች በፈጣሪ ስም የእውነት እለምናችኋለሁ። ይህ የህይወት ዘመኔ ጥያቄ ነው።
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔ እንግዲህ ዛሬ በጣም ሀሳስ በሆነ ውስጤ መቆጣጠር በማይችለው መልኩ ግን አሐውል እሞክራለሁ ራሴን ለመቆጣጠር የሆነ ጉዳይ ይዤላችሁ መጥቻለሁ ማለት ነው። ይቺ እህታችን እኛ ጋ ነው የምትኖረው በሳዑዲ አረቢያ ከተማ። አባቷን ልትፈልግ ነው የመጣችው። እንግዲህ ሰው መሆን ብዙ ነገር ያስከፍላል። ሰው መሆን ደግሞ ብዙ ነገር የሚያስደርጋል እና ይቺ እህታችን የአንቺ ጓደኞች፣ የአንቺ ቤተሰቦች አባቴን ያፈላልጉልኝ ስትል መታለች። እናንተም ከኔ ጋር ጎን ቁማችሁ ይህንን ቪዲዮ share በማድረግ በማጠያየቅ እህታችንን ከቤተሰቦቿ ጋር ከአባት ከመኩሪያ ጋር እንድናገናኛት በትህትና እጠይቃለሁኝ። እስኪ ዩስራ፣ እንዴት ነው ከመጀመሪያ ጀምሮ ከእናትሽ እና ከአባትሽ ከአብሮክ ሲኖሩበት ታሪኩን በደንብ አድርገሽ ሰፋ አድርገሽ ንገሪን። ለምን information ኑ በደንብ ደርሷቸው አሀ እች እኮ ልጄ ናት ወይም እች እኮ እህቴ ናት ብለው እንዲሉ እንዳስታውሱ አድርገሽ ሁሉን ነገር ግልጽ አድርገሽ ተናገሪ። ይሄው አብሽር፣ አይዞሽ ማማዬ።
ሰላም ኢትዮጵያውያኖች። እሺ አዚዛዬ፣ አባቴ የደርግ ወታደር የአሩሲ የአሰላ ሰው ነው። እናቴ የወሎ ወልዲያ ፒያሳ፣ በድሮ ስሙ ኮማንዳ ጠባ አካባቢ ነው የተገናኙት። እሱ ወታደር ሆኖ በመጣበት ሰዓት ነው። ተጋብተውም ቤት ይዘውም ኑረዋል። ባለመግባባት ከተለያዩ በኋላ ግን አባቴ ተመልሶ አልመጣም። አባቴ ስሙ ሙላት ገብረ አምላክ ሀብተ ጊዮርጊስ ይባላል። ዘጠነኛ አምስተኛ ኮር ነበር መጀመሪያ ይኖር የነበረው። ከዛ ወደ 300 ወደ ይቅርታ ወደ 603 ኮር ተቀይሮ ወሎ ጢጣ ነበር በዛን ሰዓት ጦሩ ሰፍሮ የነበረው እና የገንዘብ ከፋይ ጸሐፊ ነው የነበረው። ያ ካለፈ በኋላ በ1984 አካባቢ ደሴ እስር ቤት ታስሮ እንደነበረና እንደተፈታ ደሴ መናኸሪያ አካባቢ ይኖር እንደነበረ ይሄ መረጃው አለኝ። ቤተሰቦቹ እናቱ ጸዳለ ባንቸዋል ይባላሉ። አባቱ ገብረ አምላክ ሀብተ ጊዮርጊስ ይባላል። እህቱ አስቴር ገብረ አምላክ ሀብተ ጊዮርጊስ ትባላለች። የእኔ ስም የወጣው አባቴ ይኖርበት በነበረው አካባቢ በአሰላ አካባቢ ቅድስት እግዚአብሔር የምትባል ቤተክርስቲያን አለች እና እኔ ስረገዝ ወንድ ከሆነች እግዚአብሔር፣ ሴት ከሆነች ደግሞ ቅድስት ብሎ ነበር ያወጣልኝ። ያው ሴት ሁኜ ስሜ ቅድስት ሆነ። አባቴ እኔ ካንተ ምንም አይነት ነገር አልፈልግም። እስከ ዛሬ እድሜን ሁሉ ያጣሁትን ሁሉ ፀጉሬን አሻሽተህ ልጄ ብለህ ግንባሬ ብቻ እንድትስመኝ ነው የምፈልገው። በዚህ አጋጣሚ እህትም ወንድምም ሊኖረኝ የሚችል ይሆናል። ጢጣ አካባቢ ወይዘሮ ጽጌ ወርቁ የሚባል ወይዘሮ ጽጌ ወርቁ የሚባል አግብተህ ከእናቴ በኋላ ወንድ ልጅ ወልደህ እንደሞተብህም ሰምቻለሁ። እና የእውነት አባቴ በሕይወት ዘመኔ ሳልፈልግ ቀርቼ አይደለም፣ የእውነት ስላልተሳካልኝ ብቻ ነው፣ ስላልፈቀደ ፈጣሪ ነው። ስለዚህ ወንድም አባት የሚለው ቃል ወላሂ ይናፍቀኛል በህይወቴ። የውስጥ ተገልጾ አይታይም የእውነት። እና አባቴ እባክህ ወልደህም ከሆነ እህት እንዲኖረኝ ወንድም እንዲኖረኝ፣ እኔ ብቸኛ ነኝ። መጥተህ ልጄ ብለህ የልጅነት የሳሳህልኝን አቅፈኸኝ ግንባሬን ስመህ ልጄ እንድትለኝ በምንም አጋጣሚ ይሁን በምን አባቴን ይፈልግሃለሁ። ያለፉት ነገሮች ሁሉ አልፈዋል። ዛሬ አዲስ ቀን ነው። እኔም አድጌያለሁ። እባክህ ቤተሰቦቹም ወልደህም ከሆነ ባለቤቱም ለፈጣሪ ስትሉ የሰማችሁት ስለሱ መረጃ ያላችሁ፣ በተለይ በተለይ ደሴና አሰላ አካባቢ ያላችሁ ሰዎች በፈጣሪ ስም እውነት እለምናችኋለሁ። ይህ የህይወት ዘመኔ ጥያቄ ነው። ትምህርት ቤት ደርሶ መጥቶ አባቴ ማለት ለሚያውቅ ሰው ከባድ ነው። ወላጅ ይዛችሁ ኑ ሲባል ምን ያህል ክብደቱን ህመሙን ይህንን የሚያውቀው እሱ ባለቤቱ ነው የእውነት። እና አባቴ እባክህ እባክህ ድምፅህን አሰማኝ ካለህ፣ ቤተሰቦቹም ካላችሁ። እና ጭላሎ አካባቢ ደግሞ ቃስም አህመድ የሚባል ጓደኛ ነበረ። እየከፈልክም ታስተምረው እንደነበር እናቴ ነግራኛለች። እና ጓደኛውም እናቴ 5 ወር እርጉዝ ሁና ያለ ፎቶ እንደላከችልህ በፖስታ አባቴ እንደላከልህ መረጃ አለኝ። ካየኸው ይሄን ነገር እባክህንስ ስለ አባቴ ማወቅ የምፈልገውን ነገር የምታውቀውን እንድታሳውቀኝ ስል እጠይቃለሁ በአላህ ዘንድ።
ያው እንግዲህ እሷ የምትኖረው በሳውዲ አረቢያ ከተማ በጅዳ ነው የምትኖረው ማለት ነው። ይህንን ቪዲዮ የምትከታተሉ እህት ወንድሞች፣ አገርም ያላችሁ በውጭም በየትም ቦታ ያላችሁ እሷን ለማግኘት እኔ ዩቱቤ ላይ ስልክ ቁጥር አለ፣ በዛ ደውላችሁ እኔን ማግኘት ትችላላችሁ ማለት ነው። Comment እሷም ትከታተላለች፣ እኔም እከታተላለሁኝ። እባካችሁ ተባበሩን። በዚህ አጋጣሚ እኮ አባትሽም እየፈለጉሽ ግን ወጥተው ማግኘት ያልቻሉበት case እሳቸው ያሉበትን አላህ ነው የሚያውቀውና እህት ወንድሞች ካላችሁ እህታችሁ ከእናንተ ምንም የምትፈልገው ነገር የለም። ጥሩ ሀገር ላይ ነው የምትኖረው፣ እየሰራች ነው። ግን የምትፈልገው እህት ወንድም አባት ነው። አባት ነው ትልቅ ነገርና እባካችሁ ይሄንን ቪዲዮ የምታዩ እህት ወንድሞቼ ተባበሩን። የዚችን የልጅ እንባ እንጥረግላት። ገና ሕፃን ልጅ ነች፣ ብዙ ነገር ይጠብቃታል። አባት ያስፈልጋታል፣ ወንድሞች ያስፈልጓታል። ከጀርባ አለንሽ ብለው የሚሉና የዚችን ልጅ ችግር ተረድታችሁ ይህንን ቪዲዮ share በማድረግ ከቤተሰቦቿ ጋር እናገናኝ እላችኋለሁኝ። ማማዬ አታልቅሺ። አላህ ሱብሃነ ወተዓላ ነገ ዛሬ ሳይል ከቤተሰቦችሽ ጋር ያገናኝሽ። ማለት የምትፈልጊው ያልጠቀሽው ነገር ካለ አስቀምጪ። ስልክ ቁጥርሽን ማስቀመጥም ከፈለሽ አስቀምጪ። ምንም ችግር የለም። አይዞሽ።
እኔ የምፈልገው የሚያውቁት መረጃ እያንዳንዷ ትንሽ ብትሆን ለእኔ ትጠቅመኛለች እና comment ላይ እንዲያስቀምጡ share፣ like እና comment በማድረግ ለኢትዮጵያ ሕዝብ በሙሉ እንዲያደርሱልኝ፣ በተለይ በተለይ አሰላ አካባቢ፣ ደሴ አካባቢ፣ ምክንያቱም አሰላ የሱ ቤተሰቦች የሚኖሩበት አካባቢ ነው። ደሴ ደግሞ ታስሮ ተፈትቶ ምናምን እና ብዙ ህይወቱን አሳልፏን የሚባል መረጃም ስላለኝ ደሴ መናኸሪያ በተለይ 84 85 አካባቢ እዛ ይኖራል የሚለው መረጃ አለ። በአጠቃላይ የኢትዮጵያ ሕዝብ እንዲተባበረኝ እኔ አባቴ ብዬ በአይኔ በቃ እንዳየው ብቻ ነው የምፈልገው። እህት ወንድሞችም ካሉኝ ከጎኔ እንዲሆኑ ነው። ለእኔ በዚህ ምድር ላይ እህት ወንድምና አባት የሚለው ቃል ለእኔ በጣም ይናፍቀኛል። እና በቃ ስልክም እናስቀምጥላችኋለን፣ comment ም ላይ እንከታተላለን። ሁላችሁም እንደየእምነታችሁ ጸሎት አድርጉልኝ። አባቴም በህይወትና በአካል እንዳገኘው ተባበሩኝ ለማለት ብቻ ነው የምፈልገው።
እሺ አይዞሽ፣ አላህ ካንቺ ጋር ይሁን የኔ ቆንጆ።